የጥበባት መድረክ። ከአዲስ አበባ ዩኒቨርሲቲ በኤፍኤም 99.4 የስርጭት ሞገድ ላይ የሚተላለፈውን የጥበባት መድረክ የተሰኘ ሳምንታዊ ፕሮግራማችንን በማዳመጥ ላይ እንዳላችሁ ግምቴ ነው። ዕለታዊ ጉዳያችሁን በምታከናውኑበት በየትኛውም ቦታ ላይ የአዲስ አበባ ዩኒቨርሲቲ የጥበባት መድረክ ዝግጅትን እያዳመጣችሁ እንዳላችሁና ለቀጣይ 40 ደቂቃዎች አብራችሁን እንደምትዘልቁም ተስፋ አለኝ። ዛሬ ለጥበባት መድረክ ይዤላችሁ የቀረብኩት እንግዳ ምንም እንኳ ወጣት ቢሆንም ያለፈበት የህይወት መንገድ ብዙ ያስተማረውና የተማረው ለእናንተ ለአድማጮቻችን አስተማሪና አዝናኝ የሚሆን ነው። ወጣቱ ያሬድ ብርሃኑ ይባላል። ጋዜጠኛ፣ የሙዚቃ ባለሙያ፣ የህግ ባለሙያ፣ የነገረ መለኮት ወይንም የቲዎሎጂ የሶስተኛ ዓመት ተማሪና ለረጅም ዓመት በተለያዩ መንግስታዊና መንግስታዊ ባልሆኑ ድርጅቶች ውስጥ በበጎ ፈቃደኝነት ያገለገለና ለውድ ማህበረሰባችን ያለምንም ክፍያ በበጎ ፈቃዱ ጊዜውን፣ ገንዘቡንና ጉልበቱን የሰዋ ግለሰብ ነው። ለቀጣይ 40 ደቂቃዎች አብሮን ይቆያል። እናንተም አብራችሁ እንደሆናችሁ እተማመናለሁ። ዝግጅቱን የምመራው እኔ በረከት ዘላለም ከቴክኒሽያናችን ሚኪያስ ማሙዬ ጋር በጋራ በመሆን ነው። ከዝግጅታችን ጋር መልካም ቆይታ። ጋዜጠኛ፣ የህግ ባለሙያ፣ ሙዚቀኛና የነገረ መለኮት ወይንም የቲዎሎጂ ተማሪ ያሬድ ብርሃኑ እዚህ ስቱዲያችን ድረስ ለኤፍኤም 99.4 የአዲስ አበባ ዩኒቨርሲቲ የጥበባት መድረክ እንግዳ ሆነ ውድ ጊዜህን ሰውተህ እዚህ ስቱዲዮ ስለተገኘህ ልባዊ ምስጋናዬን አቀርባለሁ።
እኔም እጅግ በጣም አመሰግናለሁ እዚህ ስለጋበዛችሁኝና ያለኝን ተሞክሮ ለማካፈል ለተማሪዎች ስለጋበዛችሁኝ እኔም አመሰግናለሁ።
እስኪ ያሬድ፣ ስለ አስተዳደግህ፣ ስለ ውልደትህ፣ ስለ መደበኛ የቀለም ትምህርት ቤት የልጅነት ቆይታና የታዳጊነት ዘመንህ ጠቅለል ያለ ገለጻ ብታደርግልን።
የተወለድኩት እዚሁ አዲስ አበባ አዲሱ ገበያ ወይም ጉለሌ ክፍለ ከተማ ነው የሚባለው። የተወለድኩት በ1979፣ አሁን 27 ዓመት አካባቢ ነው። በ1979 ሐምሌ 24 ቀን የተወለድኩት።
የነበረ የመደበኛ የትምህርት ቀለምህን በ high school ና በየመጀመሪያ ደረጃ ትምህርት ቤት?
አንደኛ ደረጃ ትምህርት ቤት የተማርኩት በላይ ዘለቀ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት የሚባል እዛው አካባቢ ላይ ነው። ከአንደኛ እስከ ስምንተኛ ክፍል እዛ አጠናቀቅኩኝ። ከዛ ሁለተኛ ደረጃ ትምህርት ቤቴን የተማርኩት ድልበር ሁለተኛ ደረጃ ትምህርት ቤት የሚባል ነው። እዛው ሸገር አካባቢ ላይ የሚገኝ ነው። ከዛ በኋላ 10ኛ ክፍል ያው የመጀመሪያው ብዙ ውጤቴ ጥሩ አልነበረም። ውጤቴን ማሻሻል ስለነበረብኝ እንደገና ውጤቴን አሻሽዬ ኢዛ የጆርናሊዝምና ማሰልጠኛ የሚባል ትምህርት ቤት ነበረ። በጋዜጠኛ ሰለሞን አስመላሽ የተከፈተ ትምህርት ቤት እና ያው ጋዜጠኛ መሆን ፍላጎት ስለነበረኝ ቀጥታ ልክ 10ኛ ክፍልን እንደጨረስኩኝ እዛ ነው የገባሁት። እዛ ያው ጋዜጠኝነት በሰርተፍኬት ደረጃ ነው የተማርኩት። ያው ዲፕሎማ ቢልም recognition ኑ ግን የሰርተፍኬት value የነበረው ነው በጊዜውና እሱን ከተማርኩ በኋላ ቀጥታ እንደገና ወደ ሌላ ኮሌጅ በመሄድ ሕግ ነው ለማጥናት የሞከርኩት። ፕረቶር የሕግ ኮሌጅ ይባላል። ብዙም አልቆየም። እርግጥ ይህም ኮሌጅ ወደ ስድስቴ ነው ምናምን ያስመረቀው፣ በአጭር ጊዜ ውስጥ ተቋቋመ። 2002 አካባቢ ደግሞ መንግስት አንድ አዋጅ አወጣ። መምህርነትና የሕግ ትምህርትን በግል ኮሌጆች መሰጠት የለበትም የሚል አዋጅ ሲወጣ እሱም ተዘጋና እኔ ከተመረቅኩ በኋላ ምናልባት አንድ batch ብቻ ነው ከኔ ኋላ የተመረቀው። ህግ ዲፕሎማ ከያዝኩ በኋላ ቀጥታ ያመራሁት ወደ ቅድስት ስላሴ መንፈሳዊ ኮሌጅ ነው። እዛ ደግሞ በነገረ መለኮት አሁን የሶስተኛ ዓመት የዲግሪ ተማሪ ነኝ።
በጎ ፈቃደኝነትን እንዴት ነው የጀመርከው?
በጎ ፈቃደኝነትን የጀመርኩት ገና ልክ ወደ high school ከአንደኛ ደረጃ እስከ ስምንት በነበረኝ ቆይታ ኳስ ተጫዋች ነበር መሆን የምፈልግ። በጣም ግራኝ ነኝ። ግራኝ ጎበዝ ኳስ ተጫዋች ነበርኩኝ በጊዜው። ትምህርት ቤትም በጣም እጫወት ነበር። ከሰፈር ልጆች ጋር በቀን እንደውም ኳስ ሳልጫወት አልውልም። ይሄ አንዱ ባህሪ ነው። ምናልባት ትምህርቴ ላይም ተጽዕኖ ሳያሳድር አይቀርም ብዬ አስባለሁ። እና ልክ high school ስገባ ሁለተኛ ደረጃ ትምህርት ቤት ግን አንደኛ ደረጃም እያለሁኝ ጓደኞች እኔ ወደ art ኡ ወደ ኪነ ጥበቡ ለመምጣት ፍላጎት አለኝ እና የሙዚቃ ድራማ ምናምን ክበቦች አሉ እዛም በላይ ዘለቀ ምናምን ብዙም ባይጎሉም ትንንሽ እንቅስቃሴ የሚያደርጉ ናቸው። ክፍል ውስጥም አንዳንዴ ድራማም የመስራት እንደዚህ በሙዚቃ ላይም ጎልቶ የመታየት ነገር ነበረኝ። ጓደኞቼ ግን አብሬያቸው ኳስ እንድጫወት ስለሚፈልጉ ያንን እድል አልፈጠሩልኝም። እንድሄድ አይፈልጉም፣ ከእነሱ ጋር ኳስ እንድጫወት ነው። እና እኔም ያው ልጅነትም ስላለ ያንን ነገር በቃ መሆን ያለብኝን ነገር መወሰን አልቻልኩም። በዛ ሰዓት elementary ላይ ያው ከክፍል የዘለለ ምንም የኪነ ጥበብ እንቅስቃሴ ሳይኖረኝ ግን ኳስ ላይ ጥሩ እየተጫወትኩ ወደ high school ገባው። ልክ high school ድልበር ስገባ ድልበር የመጀመሪያው ተማሪ ነኝ፣ ትምህርት ቤቱ እንደተቋቋመ ማለት ነው። እንደገባሁኝ አንድ ፍቃዱ የሚባል፣ ፍቃዱ ቶሎሳ የሚባል ጎበዝ ተማሪ ነበር፣ የክፍላችን ልጅ ነው እና አሁን ዲግሪውን ይዞ ምናምን የተሻለ ደረጃ ላይ ያለ ይመስለኛል። የኔን ፍላጎት ከኔ በተሻለ ይረዳልኝ ነበር እና አንተ ድምፄን ዝም ብሎ ያው ክፍል ውስጥ ሰማው ምናምን ድምፅ ጥሩ ነው፣ mini media የእነሱ ስም ጠሪ የ mini media ው ክፍል ኃላፊ ነበር እና ክፍል ውስጥ mini media መመዝገብ የሚፈልጉ ልጆች ካሉ እንዲመዘገቡ ቀስቅሱ ብሎ ከዛ በረፍት ስንገናኝ አወራኝና ለምን አትመዘገብም አለኝ። ከዛ ድልበር mini media ገባሁኝ። Mini media ገብቼ ሐሙስን ለአንድ አፍታ የሚል ፕሮግራም አዘጋጅ ነበር። ያው ጥሩ የነበረ ነው፣ ብዙ ተማሪዎች የሚያደምጡት ነው። ከዛ ያን እየሰራው እንዳለ የጸረ ኤድስ ክበብ አስተማሪ የነበሩት፣ አሁን ስማቸው ለጊዜ ጠፍቶኛል። እሳቸው እንደውም ቼሪ እንላቸዋለን በተለየ ስማቸው፣ በጣም ድልበር ላይ በጣም የሚታወቁ መምህር ናቸውና ካስታወስኳቸው በኋላ ስማቸው ልነግር እችላለሁ። ከዛ እሳቸው ደግሞ ወደ ጸረ ኤድስ ክበቡ መምጣት አለብህ አሉና ጸረ ኤድስ ክበብ ውስጥ ገባው። እዛ ጸረ ኤድስ ክበብ ውስጥ ገብቼ የተለያዩ ድራማዎችን፣ መዝሙሮችን እና አንዳንድ የሙዚቃ ዝግጅቶችንም አሰለጥናለሁ፣ አብሬ የምሰራ ነበረ። ግን በጎ ፈቃደኝነትን የጀመርኩት ከትምህርት ቤት ውጭ በ1995 ነው፣ የዛሬ 11 ዓመት ማለት ነው። እና በጊዜው HIV ኤድስ ላይ በጣም በርካታ ክበባቶች ነበሩ። ማግለልና መድሎ የበዛበት ዘመን ነው። በዛ ዘመን ብዙ ክበባቶች፣ ብዙ የኪነ ጥበብ እንቅስቃሴዎች የሚደረጉበት ነው እና ጸደይ የጸረ ኤድስና የጸረ ድግ ጸረ እጽ ማህበር የሚባል ነበር። እዛው ጉለሌ አካባቢ ወደ ቀጨኔ የሚባል ሰፈር 14 ቀበሌ የሚባል አዳራሽ ውስጥ ነበር የሚለማመዱት።
መመስረቱ ነበር።
አዎ፣ ተመስርቶ እየተንቀሳቀሱ ነው እና የዛን ሰዓት ሄጄ አባል ሆንኩኝ። እኔ አባል የሆንኩት በጋዜጠኝነት ስነ ጽሁፍ በማቅረብ የጋዜጠኝነት እውቀቴን ከዛ ለመጀመር ነበር። ሲሄድ ግን ክበቡ በብዛት ድራማና ሙዚቃ ላይ ነው የሚንቀሳቀሰው እና ብዙ ለእኔ የሚሆን ነገር አላገኘሁም። ግን ገባሁበት። ገብቼ ከዛ ወደ ድራማው ነው የገባሁት። ሄድኩኝ፣ የምሰራው ነገር የለም። ምክንያቱም ጋዜጠኛ የለም እዛ ውስጥ፣ እንዳለ ሙዚቀኛ ሰውና ተወዛዋዥ፣ ድራማ ሰሪ እና ቲያትር አዘጋጅ፣ ከዛ ውጭ ደግሞ የኤችአይቪ ጉዳይ ላይ የሚያስተምሩ ወጣቶች በጎ ፈቃደኞች ናቸው ያሉት እና
እጃቸውን ዘርግተው ተቀበሉ።
አው፣ በቀላሉ ገባሁኝ። ያው ግጥም ምናምን ሞካክር ነበረ። ያችን ግጥም እየጻፍኩኝ እነሱ ፕሮግራም ላይ የተለያዩ ፕሮግራሞች ያዘጋጃሉ። የሻማ ምሽት ፕሮግራም፣ በኤችአይቪ ወላጆቻቸውን ላጡ ህፃናቶች ድጋፍ ማድረግ፣ እንዲህ እንዲህ አይነት ነገሮችን እዛ እየተቀረጸብኝ መጣ እና የተለያዩ ፕሮግራሞች ላይ መጀመሪያ ስነ ጽሁፍ ነው የኔ ድርሻ የነበረው። አንዳንዴ ፕሮግራማቸው መድረክ በማስተዋወቅ ረገድ ድርሻ ነበረኝ። እንደዛ እንደዛ እያልኩኝ ከእነሱ ጋር ተሳትፎ ማድረግ ጀመርኩ። ከዛ እያልኩ ድራማ ቡድን ውስጥ ገባው። ድራማ ውስጥም ያው እየተለማመድኩ ትንሽ ትንሽ ለመተወን ሞክሬ የድራማ ፍቅሩም በጣም የሆነ ሰዓት ላይ ጥሩ ነበርኩ። ድራማም ጥሩ ሰራ ነበር፣ መነባንብ አቀርብ ነበር። ከዛ ክበብ የተወሰነ ጊዜ ከሰራው በኋላ ወደ ተሻለ ነገር ደግሞ ለመሄድ ትምህርቴ ጎን ለጎን እያስኬድኩኝ መቀጠል ፈለግኩና አንድ ድባብ የቲያትርና የሙዚቃ ኢንተርፕራይዝ የሚባል ወይም ዲቴ የሚባል ባንድ ነበር እና እዛ ባንድ ተወዳደርኩ። ስወዳደር የተወዳደርኩት በመድረክ አስተዋዋቂነት ነው። መድረክ መሪ።
እዚሁ አዲስ አበባ ነው የሚገኘው።
አዎ፣ እዚሁ። በዛ ሰዓት በጣም top ነው። በጉለሌ ውስጥ ብዙ ስራ የሚሰሩ ናቸው። ከአዲስ ብድርና ቁጠባ ብድር ወስደው የተቋቋመ ባንድ ነው እና ኢትዮጵያ ውስጥ ወደ 48 ምናምን ክፍለ ሀገሮች እየዞሩ የሚሰሩ የነበሩ ጎበዝ ልጆች ናቸው በጊዜው። እና እኔ እንደውም አሁን ላይ ዝም ብዬ ሳስብ ያሳዝነኛል። ያ ባንድ አሁን እነ ራስ ባንድ እነ ጃኖ ባንድን አሁን በአጭር ጊዜ ውስጥ ምናልባት ስለማውቃቸው ሊሆን ይችላል ስለነሱ ማወራው እና በአጭር ጊዜ ውስጥ ያደጉ ባንዶችን ሳይ ያ ባንድ ባህላዊም ዘመናዊም ላይ የነበረ ባንድ ነውና በጊዜው ብዙ ስራዎች ይሰራ የነበረ ግን ያላደገ፣ መድረስ የነበረበት ደረጃ ያልደረሰ ባንድ ነው። እኔ ስገባ ቡድኑ ለሁለት ተከፍሎ ነበር። ያው የሆነ ግጭቶች ነበሩ በመካከላቸው፣ ከገንዘብ ጋር ሊሆን ይችላል፣ የሆነ በአሰራር በኃላፊነት ቦታ ላይ የነበሩ ሰዎች ጋር በነበር ሊሆን ይችላል። ብቻ የሆነ ግጭት ተከፈለና አንደኛው group ቡድኑን ለቆ ለብቻው በራሱ ያለ መሳሪያ ያለምኑ ብቻውን ቀረ። ይሄኛው group እኔን ያስገባኝ group ደግሞ መሳሪያውን ይዞ የሚንቀሳቀስ፣ ከዛ የሆነ የቀበሌ ፕሮግራም ላይ ተገናኘን። እኔ መድረክ ልመራ፣ እነሱ ባንዱ ሊያቀርቡ፣ ከዛ ነጭ ልብስ ለብሼ ምናምን መድረክ ያው ብዙ ጊዜ ምናልባት እንደዛ አይነት ነጭ ለብሶ ጃኖ አድርጎ የመምራት ባህሉ ነበረኝ ከድሮም እና እንደዛ በቃ ብቻ ጎልቼ ለመታየት ያደረኩት ጥረት ሊሆን ይችላል። ከዛ እዛ መራሁኝ። ሚኪያስ ይባላል ቡድኑን የሚያስተዳድር የነበረው በዛ ሰዓት። ከዛ መድረክ አስተዋዋቂ ብትሆን አይነት ሀሳብ አቀረበ። እኔም ፍላጎቱ ነበረኝ። ሳልቀድመው ቀደመኝና ሄጄ እነሱ ጋር ተፈተንኩ። ድራማም ትንሽ እዛ ክበብ ውስጥ ያዳበርኩት ነገር ስለነበር በተለይ ሽማግሌ character በጊዜው ጥሩ ነበርኩ። ድምፁም ይመጣልኝ ነበር፣ ትወና ላይም ጥሩ ነበርኩና በድራማውም ገባው። ቄስ ሆኖ የመስራት፣ ሽማግሌ ሆኖ የመስራት ነገር ከነሱ ጋር አብሬ እየሰራው በጋ በጋ እዚሁ አዲስ አበባ በሚያደርጓቸው የባንድ እንቅስቃሴዎች፣ ክረምት ክረምት ደግሞ የተወሰኑ ክፍለ ሀገሮች እየሄድኩኝ አብሬያቸው ሰራ ነበር። ከዛ እዛ እየሰራው እዛው ቀበሌ ላይ ደግሞ ሌሎች ወጣቶች ይንቀሳቀሳሉ። የባንዱ ስራ ያው የተወሰነ ነው በተለይ በጋ ላይ። እና አሁንም ሌላ ደግሞ አቅጣጫ ሌላ ጸረ ኤድስ ማህበር፣ ወጣት ማህበሮች ናቸው፣ ግን በወጣት ማህበር ውስጥ የጸረ ኤድስ ክበብ አለ እና ሲንቀሳቀሱ አገኘው። ስገባ ያው ጥሩ ጥሩ ነገር የሚያደርጉ ናቸው። ከዛ ገባሁበት፣ ወዲያው ተመረጥኩኝ፣ ኮሚቴ ምናምን ሆንኩኝ። ቡዛዩ ይባላል የሚመራው ልጅ፣ በጣም ጎበዝ ልጅ ነው። በትምህርትም በብዙ ነገር ጥሩ ልጅ ነበርና ከዛ ለምን ወደ ማህበር አናሳድገውም፣ ክበቡን ወደ ማህበር አናሳድገውም በሚል የመጀመሪያው ራሴን ችዬ ከነሱ ጋር የመሰረትኩት ማህበር ነው። ብሩህ ራዕይ የጸረ ኤድስ ማህበር ይባላል። እዛው ቀበሌ ላይ ወረዳ 7 ነው በአሁኑ፣ ወይም በድሮ 0816 ይባላል ቀበሌው። እሱ ማህበር መሰረትኩ። እሱ ሰብሳቢ ሆኖ እኔ ምክትል ሰብሳቢ ሆነን መሰረትኩኝ። እዛ የነበሩ ልጆች ብዙ ልምድ የላቸውም። እኔ ከነሱ አንድ step አንድ ክበብ አይቼ መጥቻለሁ። ቅድም ያልኩ እዛ የተቀረጸብኝ የዚህ የበጎ አድራጎት ስራ ለወላጆቻቸው ላጡ ህጻናቶች ድጋፍ ማድረግ በኤችአይቪ ኤድስ ምክንያት ማለት ነው። እንደገና ደግሞ ለራሳቸው ለኤችአይቪ patient ኦች ወይም ቫይረሱ በደማቸው ስላሉባቸው ወገኖቻችን ድጋፍ ያደርጉ ነበር እና ከዛ እና በዓላቶችን ፋሲካ ሲሆን፣ አዲስ ዓመት ሲሆን፣ ገና ሲሆን ደግሞ እዛው የተለያዩ ነገሮችን አዘጋጅቶ የመጋበዝ እንዲህ እንዲህ አይነት ነገር ተምሬ ከዛ ቀስሜ መጥቻለሁ እና ቀጥታ ያንን እዚህ አምጥቼ ተግባራዊ ያደረግኩት እዚህ አዲሱ ማህበር ላይ እና ልጆቹ በጣም ወደዱኝ። በቃ በጣም በምሰራቸው ስራዎች ላይ ጥሩ እና ለእኔ የነበራቸው ነገር ከፍተኛ ሆነ እና ብዙ ነገር እንሰራ ነበር። በዛ ከቀበሌው HIV desk ይባላል በዛ ሰዓት፣ አሁን ተቀይሯል። ከነበሩ ሰራተኞች ጋር አብረን እየሆንን ቀበሌው ላይ ያሉ ቫይረሱ በደማቸው ውስጥ ያሉባቸውን ሰዎች ለይተን ድጋፍ የሚያስፈልጋቸውን ከህብረተሰቡ የተለያዩ ነገሮችን እየሰበሰብን ገንዘብ በመሰብሰብ ለገና ለምሳሌ ዶሮ እንሰጥ ነበር፣ እንቁላል እንሰጣለን፣ ቅቤ እንሰጣለን። ለበዓል የሚያስፈልግ ሽንኩርት 5 ኪሎ 10 ኪሎ ምናምን በክበቡ ከህብረተሰቡ slip ያዘጋጅና ገንዘብ መሰብሰቢያ እንሰበስባለን።
ወጪው በማን ነው የሚሸፈነው?
ከዛ ውጭ ደግሞ የተለያዩ እርዳታ ድርጅቶች ለምሳሌ ኤም የሚባል ድርጅት ነበር፣ Missionary of Saint Mary ምናምን ቅድስተ ማርያም አካባቢ ነበር። እንደዛ አይነት ድርጅት ነበረ። ከነሱ ድጋፍ እናገኝ ነበረ። እንደገና ደግሞ CCF አለ እዛ አካባቢ፣ ቼሻየርም የተወሰነ ድጋፍ ያደርጉልን ነበር። ከነሱ የምናገኛቸው ጥቃቅን ድጋፎች አሉ። እነ ትውልድን አደን ነበሩ፣ ህይወት ኢትዮጵያ የሚባሉ NGO ዎች አሉ በዛ ሰዓት። ማለት እነዚህ አሁን ከገንዘብ ባሻገር stationery የሆነ ነገር ላይ ከድጋፍ ጋዜጣዎች ይሰጡናል፣ በራሪ ወረቀቶች ይሰጡናል፣ የሚያስፈልገንን ጥቃቅን ወረቀት ይሰጡናል፣ ስክሪፕት ይሰጡናል። እንደዚህ እንዲህ አይነት ነገሮችን ከነሱ እንቀበል ነበር። በዛ ብቻ ማህበሩን ጥሩ እያንቀሳቀስ ነው መጣና እዛ ማህበር ብዙ ስራ ሰራ።
እዚህ የበጎ ፈቃደኝነት አገልግሎት ላይ ያለ ገጥሞህ የሚያውቅ ያልጠበቅከው ነገር አለ? በዚህ በበጎ ፈቃደኝነት አገልግሎቱ ህይወት ውስጥ?
ያ ብዙ ነገር ያጋጥመሃል። ያው በዛ ሰዓት በእርግጥ ይነሱ የነበሩ ነገሮች አንደኛ እኔ በጣም በባህሪዬ strict አይነት ሰው ነኝ፣ ማለት ጥንቁቅ። ምናልባት ይህንን ስል ብዙ ሰዎች ላይስማሙ ይችሉ ይሆናል። ማለት ምን አይነት ሰው ነው የሚያወራው ሁሉ ሊሉ ይችላሉ። እና በተሻለ መጠን ክበብ ውስጥ በማደርጋቸው እንቅስቃሴዎች አንደኛ ከመጣሁበትም ማህበረሰብ ምንም ከዛም ከዛም ተነስቶ ህብረተሰቡ የሚሰጠው ግምት አለ። አንደኛ በዛ ሰዓት ብዙ ወጣቶች ናቸው ያሉት እና ምን ይባላል፣ ምን እነዚህ HIV ኤድስን ያጠፋሉ፣ ራሳቸው ያስፋፋሉ አይነት አስተሳሰብ አለ። ምክንያቱም ወጣቶች ናቸው። ምናልባት እዛ ጋር የነበሩ ልጆች የሚያደርጓቸው act አለ፣ የሚለብሷቸው ልብሶች እንዲህ እንዲህ የተወሰነ ተቀባይነት የማጣትም ነገር ነበር በተወሰኑ ልጆች አማካኝነት እንዲህ እንዲህ አይነት ጫናዎች ነበሩብን። ከዛ ውጪ ከህብረተሰቡ በምንሰበስበው ገንዘብም ያው የምንበላበት ነገር አድርጎ የማሰብ፣ ለራሳችን ነገር የምናውለው አድርጎ የማሰብ ስንጀምረው ነው ይሄ። በኋላ ላይ ግን ውጤታማ እየሆንን ቀበሌውም ለኛ ጥሩ ድጋፍ ሲያደርግልንና ህብረተሰቡንም እየጠራን የተለያዩ ውይይቶች እናዘጋጅ ነበረ። የሻማ ምሽት እናዘጋጃ፣ የስነ ጽሁፍ ምሽት እናዘጋጅ፣ ፓናሎች እናዘጋጃለን። በዛ በዛ ለእኛ የሚሰጠን ግምት ጥሩ ነበርና ሌላው ደግሞ በቃ እኔ በተለይ ከሴቶች ጋር የነበረኝ ግንኙነት በጣም ውስን ነው። ለመጨበጥ ሴት ልጅ ምፈራ ነበርኩና ባህታዊ ብሎ እንደዛ በተለይ የክበብ ልጆች እኔ ይህን ማህበረሰቡ ይህን አይነት እንትን ይኖረዋል ብዬ ቀደም ያስብ ነበር። ገብቶሃል? እና አልቀርባቸውም። በቃ even member ኦቹን አባላቶቹን ሁሉ ከመጨበጥ ሴቶችን ሊሆን ይችላል።
ከአስተዳደግ የመጣ ነው ይሄ ነገር።
ብዙ ጊዜ በቃ እኔ አሁን አሁን ይሻለኛል እንጂ ከሴቶች ጋር ያለኝ ግንኙነት ውስን፣ ሰላም hi አሁንም ብዙ ባህሪ አይመቻቸውም። ማለት አይመቻቸውም ስል ሰዎች ይፈሩኛል። ብቻ አላቅም። በተለያየ መንገድ የተለያዩ ሰዎች እንደሚፈሩኝ ነው የሚነግሩኝ። ከተዋወቅም በኋላ በጣም ነው የምታስፈራው አይነት ነገር ይሉኛል። ይሄ ከምን የመነጨ ነው ብዬ አንዳንዴ ለራስ ስጠይቅ ነገሮችን በህግ ነው የምመራው መሰለኝ። ነገሮች በሙሉ በህግ flexible አይደለሁም። ከዛ የመነጨ ይመስለኛል። እና የሆነ እንደ ባህታዊ የሆነ ሰዓት ላይ ቆጥረውኝ ነበር ነገሮች በሙሉ። እና ከአባላቶቹ ጋር በዚህ በዚህም የተወሰነ ልዩነቶችም ተፈጥረው ነበር። ብቻ anyhow እዛ ክበብ ጥሩ እንቅስቃሴ ያደረግኩ፣ ለቀበሌው ጥሩ ጥሩ ስራዎች ሰራው፣ HIV ኤድስን በሚመለከት ለወገኖችም ጭምር። ቀበሌውም በዛ አጋጣሚ ብዙ ሽልማቶች ሰጥቶኛል፣ የምስክር የምስጋና ወረቀቶች ሰጥቶኛል። እነዚህን አድርጌ ከዛ በአንድ ጋር ጎን ለጎን እየሰራው ቀበሌው ላይ በዚህ ታወቅኩ። ይህን እየሰራው ሸገር ወጣት ማዕከል አንድ ማስታወቂያ ወጣ። የጋዜጠኛ ክበብ ተጓድሎበት አባላት ፍለጋ። መቼ ነው ይሄን ያወጣው? 97 መጋቢት አካባቢ ላይ ነው ያወጣውና ያን ማስታወቂያ አይቼ ሄድኩኝ።
ሸገር ማለት በኢትዮጵያ ቤተሰብ መምሪያ።
ሸገር ወጣት በኢትዮጵያ ቤተሰብ መምሪያ ማህበር ሸገር ወጣት ማዕከል። ከዛ እዛ አባል ሆንኩኝ። ሄጄ ተመዘገብኩና ሐሙስና እሁድ እንገናኛለን። ሐሙስ ከሰዓት በኋላ ጽሁፎችን እየተገማገምን ምን እያለን፣ እሁድ ደግሞ ልክ እንደ አሁን እዚህ ስቱዲዮ እናንተ እንደምናወራው ቴፕ ከፍተን ሙዚቃዎች እየተጠቀምን ፕሮግራም እንሰራለን። እና ማዕከሉ የሚያዘጋጃቸው ፕሮግራሞች አሉ። ይሄ edutainment የሚል አዝናንቶ የማስተማር ፕሮግራም የሚላቸው አለ። Community ውስጥ የሚሰራቸው፣ ማህበረሰብ ውስጥ የሚሰራቸው እና እንደዚህ አይነት ፕሮግራሞች ላይ የሄዱ መሳተፍ ምናምንና ብዙ አልታወቅም እኔ። ከዛ ውጭ ግን ቤተሰብ መምሪያ ውስጥ አልታወቅም፣ አያውቁኝም።
ህብረተሰቡን እያዝናና የሚያስተምረው ምንድን ነው በወቅቱ?
ያው ስነ ተዋልዶ ጤናን፣ HIV ኤድስን፣ እነዚህ አባላዘር በሽታዎች፣ በተለይ በዛ ዘመን 90ዎች ውስጥ ያልተፈለገ እርግዝናና ማግለልና መድሎ በጣም የጎላበት፣ በተለይ 96፣ 97፣ 98 የኤችአይቪ ኤድስ ከፍተኛው አመት ነው እኔ የምለው። እስካሁን በሰራው በኤችአይቪ ኤድስ ዙሪያ ላይ በሰራሁባቸው ጊዜያቶች ከ95 እስከ 98 ያሉት ብዙ ሰው በኤችአይቪ ኤድስ ራሱ የተገለለበት ያገለለበት ዘመን ነው። ማህበረሰቡም ያገለለበት፣ ራሱም ደግሞ በደረሰበት ነገር ራሱን እንዲደብቅ፣ ራሱ ላይ ጉዳት እንዲያደርስ፣ revenge በቀል የምንላቸው ነገሮች እንዲከሰቱ የሆነበት ጊዜ ነውና ከባድ ጊዜ ነበር። ሰውም ለኤችአይቪ ኤድስ የነበረው ግንዛቤ አነስተኛ ነበርና በዚህ በዚህም ብዙ ወገኖቻችን ያጣንበት ጊዜ ነው። ያን ዘመን አልረሳውም። እና እነዚህ አይነት ስራዎችን እየሰራው ልክ ቤተሰብ መምሪያ ገባው። ቤተሰብ መምሪያ እንደገባው አባል ሆንኩኝ። ከዛ ቀስ እያሉ ለካ ያለኝን እንቅስቃሴ ሲያዩኝ ወደ ማዕከሉ ቢሮ እንድገባ፣ ማለት ውስጥ የሚሰራው ነገር አላውቅም። እመጣለሁ፣ እዛ ክበብ ሐሙስ ገኝና ጽሁፌን አቀርባለሁ። እሁድ ቢሮ ዝግ ነው፣ የሚያገኙ የክበቡ አባላቶች ናቸው። እንደ ድርጅቱ ብዙ አያውቀንም ነበር። ከዛ አንድ ስልጠና ሰጠን። Family life education የሚባል የቤተሰብና የስርዓተ ጾታ ትምህርት ወይም ስልጠና ነው። የ3 ቀን ስልጠና ና እሷን ስልጠና እንደወሰድኩኝ Pill Service Providers ወይም PSP የሚል የበጎ ፈቃድ አገልግሎት አለ በቤተሰብ መምሪያ ውስጥ።
ምን ላይ ነው የሚያተኩረው?
ኮንዶም distribute ማድረግ፣ ኮንዶም ማሰራጨት እና pill፣ ይሄ oral pill ን ወይም በአፍ የሚወሰድ ክኒን አለ፣ እሱን የማሰራጨት፣ VCT ተመርማሪዎች ለኤችአይቪ ምርመራ የሚፈለጉ ሰዎችን አነሳስቶ refer ማድረግ፣ እንደዚህ ለተለያዩ ለአባላዘር፣ ለመካንነት ምርመራ፣ ለተለያዩ ችግሮች የሚጋለጡም ሰዎች ካሉ እነሱንም refer ማድረግ፣ እንዲህ እንዲህ አይነት ቀላል ቀል ያሉ ነገሮች እና መረጃ መስጠት፣ ድርጅቱ ስለሚሰጣቸው አገልግሎቶች መረጃ መስጠት ነው እና እሱን መስራት ነው የነበረውና Pill Service Providers ወይም PSP ይላል። ያች አገልግሎት ሰጪ እንደማለት ነው ወደ አማርኛ ስናመጣውና እዛ ገባሁኝ ከሌሎች ወጣቶች ጋር ነው። ዩኒፎርም አለው፣ ጥላ አለው፣ ቦርሳ አለው እና community ውስጥ እነዚህ promotion materials ወይም እነዚህ ጥላዎቹን ማስታወቂያዎቹን ይዘን ማህበረሰብ ውስጥ በሳምንት አንድ ቀን እየዞርን አገልግሎት እናስተዋውቃለን። ከዛ ተጠቃሚዎች እናፈራለን። በተለይ የኪኒን ተጠቃሚዎች እናፈራለን እና በዛ ስራ ወደ ቤተሰብ መምሪያ ተቀላቀልኩ ከጋዜጠኝነቱ ጎን ለጎን ማለት ነው። ስለዚህ በጎ ፈቃደኝነቱ በደንብ ክበባቶቹ ላይ ትንሽ ጭላንጭል ነበረ። ከዛ በኋላ ቤተሰብ መምሪያ ላይ እየጎላ መነሻ ሆነ እና እኔ ሲጀምር ያው ስለ በጎ ፈቃደኝነት ገብቶኝ አይደለም በዛ ሰዓት።
እኔ ፍላጎቴ ጋዜጠኛ መሆን ነው። በዛ ውስጥ ግን ሳልፍ እያዳበርኩ እያዳበርኩ መጣሁ። ልክ ቤተሰብ መምሪያ ላይ ስረግጥ ግን በጎ ፈቃደኝነት ምንድን ነው የሚለው ነገር ገባኝ፣ ተረዳሁት። በዛ አገልግሎት ጀመርኩኝ። ከዛ እየሰራው እየሰራው በተለይ እኔ በማስተማሩ ጥሩ ነበር። ሳስተምር ሰዎች የማነቃቃት ነገር አለኝ። እነዚህ እነዚህ ነገሮች ይመስሉኛል ውጤታማ ነበርኩና ብዙ ሰዎች እንዲመረመሩ አደርግ ነበር። የማታ ተማሪዎችን በተለይ ሐምሌ 19 ትምህርት ቤት አስተምር ነበር እና እዛ የመሰረተ ትምህርት ተማሪዎች አሉ። እነዚህ የቤት ሰራተኞች፣ ጫማ ጠራጊዎች ምናምን የምንላቸው ሰዎች ማህበረሰብ ክፍሎች ማለት እያስተማርኩ ብዙዎቹን ያው እየቀለድኩም እያዝናናሁም ስለማስተምር ብዙዎች እንዲመረመሩ ሆኗል እና በዛ ቤተሰብ መምሪያ ላይ ጥሩ ነገር እያገኘው መጣሁ።
ይህንን ሁላ ተግባር ስታደርግ በበጎ ፈቃድ ነው? ምንም አይነት ክፍያ?
ምንም 40 ብር ይከፈለናል። ከዛ 50 ብር ሆነ በኋላ በወር ማለት ነው። ያው የትራንስፖርት ተብሎ የሚከፈለን ነው። ከዛ ውጪ እኔ ተማሪ ነኝ። ቀን ይሄን እየሰራው ማታ ደግሞ ህግ እማር ነበር በዛ ሰዓት። ከዛ በፊት ጋዜጠኝነትን ተማርኩ። ልክ እሱን እንደጨረስኩኝ ያው ነግሬሃለሁ ትምህርቴን አሻሽዬ ስለነበር ህግ በማታ ደግሞ ዲፕሎማ እማራለሁ። ቀን ሙሉ ስራዬ እንደ ቢሮ ሰራተኛ ቤተሰብ መምሪያ ነው የምውለው። ከዛ ውጭ ጎን ለጎን ምናልባት አዲስ አበባ ከተማ አስተዳደር ልክ ኢዛ ጋዜጠኝነት እንደተመረቅኩ በ apprenticeship ከተማ አስተዳደር ኢቲቪ 2 ገብቼ ነበር እና ግማሽ ቀን እዛ ሰራ ነበር፣ ግማሽ ቀን ቤተሰብ መምሪያ፣ ግማሽ ቀን እያልኩ እንደዛ ሰራ ነበር እና እንዲህ እንዲህ እያልኩኝ በጎ ፈቃደኝነቱ እየገባኝ እየገባኝ የተለያዩ ነገሮች ውስጥ ቀጠልኩ ማለት ነው።
እዚህ ጋር አድማጮቻችን በሙዚቃ ፈታ እንዲሉ ያክል አንድ የሙዚቃ ምርጫ በአንተ
እንግዲህ ከጆሴፍ ገብሬ ላይ መቼ ነው ቢለቀቅ ጥሩ ነው።
መቼ ነው እንዲያው መቼ ነው ላንቺ ምትኖሪው? መቼ ነው እንዲያው መቼ ነው መቼ ነው ስለ እኔ መጨነቅ የማትሰለቺው? መቼ ነው እንዲያው መቼ ነው መቼ ነው ላንቺ የምትኖሪው? መውደድሽ ባይከፋም የኔ ቆንጆ ማፍቀርሽን ባልጠላም ሰው እንዲህ ከራሱ የኔ ፍቅር ለሌላ ያደላም። ፍቅርን እኔን ብለሽ የኔ ቆንጆ አንቺ አልሆንሽው የለም። እስኪ ላንቺ ልኑር የኔን ትቼ ላግዝሽ ግድ የለም እንጂ አንቺን ውለታ ችዬ የማልከፍለው ከአቅሜ በላይ ነው። ሕይወቴን ያላንቺ ደሞ ሳስበው ፍጹም ባዶ ነው። መቼ ነው መቼ ነው እንዲያው መቼ ነው መቼ ነው መቼ ነው ላንቺ ምትኖሪው? መቼ ነው መቼ ነው እንዲያው መቼ ነው መቼ ነው መቼ ነው ላንቺ ምኖረው? መቼ ነው እንዲያው መቼ ነው ላንቺ ምትኖሪው? መቼ ነው እንዲያው መቼ ነው መቼ ነው ስለኔ መጨነቅ የማትሰለችው መቼ ነው? እንዲያው መቼ ነው? መቼ ነው ላንቺ የምትኖሪው? ለእኔ አንቺ በብዙ ከማውቃቸው ሁሉ ትለያለሽ። የእውነት ተምሳሌት ማጣፈጫ የሕይወት ቅመም ነሽ። እድሜ ላንቺ ልበል ይኸው ዛሬ የፍቅር ጥጉን ራስን አሳልፎ እስከ መስጠት አየው መሆኑን። እኔ አንቺን ውለታ ችዬ የማልከፍለው ከአቅሜ በላይ ነው። ሕይወቴን ያላንቺ ደሞ ሳስበው ፍጹም ባዶ ነው። መቼ ነው መቼ ነው እንዲያው መቼ ነው መቼ ነው መቼ ነው ላንቺ የምትኖሪው? መቼ ነው መቼ ነው እንዲያው መቼ ነው መቼ ነው መቼ ነው ላንቺ ምኖረው? እኔ አንቺን ውለታ ችዬ የማልከፍለው ከአቅሜ በላይ ነው። ሕይወቴን ያላንቺ ደሞ ሳስበው ፍጹም ባዶ ነው። መቼ ነው መቼ ነው እንዲያው መቼ ነው መቼ ነው መቼ ነው ላንቺ የምትኖሪው? መቼ ነው መቼ ነው እንዲያው መቼ ነው መቼ ነው መቼ ነው።
አድማጮቻችን፣ እየተከታተላችሁ የምትገኙት ሳምንታዊውን የጥበባት መድረክ የተሰኘውን በአዲስ አበባ ዩኒቨርሲቲ የማህበረሰብ ሬዲዮ በኤፍኤም 99.4 የስርጭት ሞገድ ላይ የሚተላለፈውን ሳምንታዊ ዝግጅታችንን ነው። ዛሬ ከኛ ጋር ያሬድ ብርሃኑ ጋዜጠኛ ነው፣ የህግ ባለሙያ ነው፣ ሙዚቀኛ ነው ወይም የሙዚቃ ባለሙያ ነው። የነገረ መለኮት ወይንም የቲዎሎጂ የሶስተኛ ዓመት የዲግሪ ተማሪ ነው። እሱን እንግዳ አድርገን ያለውን ተሞክሮና በህይወቱ የሄደበትን የህይወት አቅጣጫ እየቃኘን ነው የምንገኘው። ወደ ሁለተኛው የጥያቄዎች ምዕራፍ እሸጋገራለሁ። ያሬድ፣ እንግዲህ ረጅም ዓመታትን በበጎ ፈቃደኝነት አገልግሎት አሳልፈሃልና በጎ ፈቃደኝነት በመተግበር ወይም በጎ ፈቃደኛ በመሆን ያለው እርካታ ምንድን ነው?
በጎ ፈቃደኝነት ማለት ምንም ነገር ሳትጠብቅ ጊዜህን፣ ገንዘብህን፣ ጉልበትህን፣ እውቀትህን፣ ሙያህን ማበርከት ነው። ለየትኛው ለአንድ ለታሰበ ዓላማ ወይም አንተ ላመንክበት ዓላማ እነዚህን አሁን የገለጽኳቸውን ነገሮች ማበርከት ነው። በጎ ፈቃደኝነት ይሄ ነው። እኔ በቆየሁባቸው የበጎ ፈቃደኝነት ጊዜ ውስጥ ትልቁ እርካታ የህሊና እርካታ ነው። በህይወት ውስጥ በጣም ሁሌ ደስተኛ እንድትሆን ነው። በሰራኸው ነገር ሰዎች ሲጠቀሙ፣ ለምሳሌ በኤችአይቪ ዙሪያ ላይ በሰሯቸው ሰዎች ስራዎች ብዙ ሰዎች በቃ የሚያሳዩት የነበረው ደስ፣ ለምሳሌ በበዓል እነሱ ጋር ምንም የለም እና ያን ሽንኩርት ገዝተን፣ ቅቤ ገዝተን፣ ዶሮ ገዝተን ስንሰጣቸው የነበረው ስሜት መቼም ከህይወቴ የሚጠፋ አይመስለኝም። አንድ ይሄ ነው። ሁለተኛው በዓልን እኔ even እስካሁን ድረስ ተጽዕኖ አሳድሮብኝ ያለ ነገር አለ። ምናልባት ላወራው እዚህ ጋር የሚያስፈልገው በዓል እንኳን ሳሳልፍ አሁን ቤቴ መዋል ደስ አይለኝም። በዓል ጠዋት ነው ምናልባት ግማሽ ቀን ውለው፣ ከዛ ውጭ ቲያትር ቤት ነኝ ከሰዓት በኋላ። ይሄ ብዙ ጓደኞች የሚያውቁት ባህል ነው በእኔ ውስጥ ማለት ነው። ይሄ ከምን የመነጨ ነው? ገናን፣ ፋሲካን፣ እነዚህን የመሳሰሉ አዲስ ዓመትን የመሳሰሉ በዓላቶች ከአረጋውያን ጋር፣ ከቫይረሱ ጋር የሚኖሩ ሰዎች ጋር፣ ወላጆቻቸውን ካጡ ህፃናት ጋር ነበር ማሳልፈው። እነሱን በማብላት፣ ከእነሱ ጋር ሙዚቃ በመጫወት፣ ከእነሱ ጋር መድረክ በመምራት፣ እንዲህ እንዲህ አይነት ብቻ እነሱን የሚያዝናኑ ፕሮግራሞችን በማዘጋጀትና በዓልን ቤቴ ውዬ አላቅም።
ከዛ ውጭ በአንድ ላይ ሰራም ስለነበር በዓል በዓል ክፍለ ሀገርም ስለሚሄድ ይሄ ውስጤ አድሮ ወይም ውስጤ ሰርጾ አሁንም ድረስ ጠዋት ቤቴ እውላለሁ። በዓል ሲመጣ ጠዋት እና ከ6 ሰዓት በኋላ ቤት የለውም። በቃ ቲያትር ቤት ነኝ። የሆነ ወይ ሀገር ፍቅር ወይ ብሔራዊ ቲያትር የሆነ ዝግጅት አይቼ ካልመጣሁ ደስታ አይሰማኝም። በዓል ለኔ እንደዛ ነው ማሳልፈው እና እንዲህ አይነት ነገር ፈጥሮብኛልና በጎ ፈቃደኝነት ቅድም እንዳልኩ እነዚህ ነገሮች ስታበረክት የሚሰማ ትልቅ የህሊና እርካታ አለ።
በበጎ ፈቃደኝነት አገልግሎት ላይ እያለህ ስንት ዓመታትን አሳለፍክ ማለት ነው?
እንግዲህ 7-8 ዓመት ይሆነኛል በበጎ ፈቃደኝነት ያሳለፍኩት። ግን አሁን እንደ ኢትዮጵያ ቤተሰብ መምሪያ ማህበር የእድሜ ልክ አባል፣ በህይወት ዘመኔ ሁሉ የእድሜ ልክ አባል ወይም life member የሚል status ም ተሰጥቶኛል። እንግዲህ እስካለው ድረስ አበረክታለሁ ብዬ አስባለሁ። ግን አሁን ለጊዜው እነዚህ 7-8 ዓመታት እየተማርኩ እየሰራሁ ሰፊ ጊዜ የሰጠኋቸው ናቸው። ከዚህ በኋላ ደግሞ ያው ህይወት ይቀጥላልና የራስህን ፕሮግራም ማስተካከል ስላለብህ፣ የራስህንም ህይወት ማደራጀት ስላለብህ ምናልባት ከዚህ በኋላ የሚኖረኝ ነገር ውስን ነው እና በራሴ መንገድ በራሴ ፍላጎት የማደርጋቸው ነገሮች ካልሆኑ እንደ ድሮ ምናልባት ሙሉ ጊዜ ላልሰጥ እችላለሁ። ለምን የራሴም ደግሞ ህይወት መጎዳት ስለሌለበት የራሴ ማሳካት የምፈልጋቸው ነገሮች ስላሉ፣ እስካሁን ግን በተማሪነት ህይወት ስለነበረ የነበርኩት ሰፊ ጊዜን ከበጎ ፈቃደኝነት ጋር ነው ያሳለፍኩት። ጠዋት ወጥቶ ማታ እስከ መግባት ድረስ ማለት ነው።
በግለሰብ ደረጃ ሊሆን ይችላል፣ እንደ ሀገርም ሊሆን ይችላል። የበጎ ፈቃደኝነት አገልግሎት ውስጥ በአሁኑ ሰዓት መሰናክል እየሆኑ ያሉ ነገሮች ይታዩሃል?
ሲጀመር እኔ እንግዲህ በበጎ ፈቃደኝነት ዙሪያ ላይ ከተለያዩ ድርጅቶች ጋር ሰርቻለሁ። ከቤተሰብ መምሪያ ጋር ሰፊውን ጊዜ ያሳለፍኩበት ነው። ቤተሰብ መምሪያ ውስጥ ሆኜ Right to Play ከሚባል ድርጅት ጋር፣ ፈረንጆች ናቸው። ኢትዮጵያ ውስጥ ስፖርትና ጤና ላይ ሊሰራ የመጣ ድርጅት ነው። በቤተሰብ መምሪያ partner ሆኖ ከነሱ ጋር ሰርቻለሁ። ከቼሻየር ፋውንዴሽን የሚባል ድርጅት ጋር ሰርቻለሁ። አምሬፍ African Medical Research Ethiopian Foundation ወይም የአፍሪካ የምርምርና የስልጠና ተቋም ከሚባል ድርጅት ጋር ሰርቻለሁ። People to People ህዝብ ለህዝብ ከሚባል ድርጅት ጋር ሰርቻለሁ። ከዛ ውጪ Worldwide Orphans Foundation ከሚባል ድርጅት ጋር ሰርቻለሁ። ኧረ ብዙ ናቸው። ከነዚህ ጋር ስለሰራውና የተለያየ የበጎ ፍቃድ አገልግሎቶችን አይቻለሁ። እንደ ሙያም እንደ ጋዜጠኝነትም ሰራም ደግሞ የተለያዩ ነገሮችን ለመመልከት ችያለሁ። ምንድነው በኢትዮጵያ ውስጥ ስለ በጎ ቀይ መስቀልም በተወሰነ መልኩ first aid ለምሳሌ የመጀመሪያ ሕክምና እርዳታ ስልጠና ወስጃለሁ እና ብዙም ባልሰራበትም እዛም አካባቢ ላይ የተወሰነ ሀሳቡ አለኝ እና በኢትዮጵያ ውስጥ በጎ ፈቃደኝነትን ብዙ አልተረዳነውም። ቅድም እንዳልኩ ነው። እኔም በኋላ ሲገባኝ ነው እንጂ መጀመሪያ ላይ ራሴን ለማሳለፊያ ነበር፣ ራሴን ወደ ተሻለ ደረጃ ለማብቂያ ነውና እኔም አሁን በተለያዩ ኃላፊነት ቦታዎች ከበጎ ፈቃደኞች ጋር ስሰራ ያጋጠመኝ ነገር ምንድነው? አንዳንዶቹ ለስራ መፈለጊያ አድርገው የሚመጡ አሉ። አንዳንዶቹ ልምድ ብቻ ለመቅሰም አድርገው የሚመጡ አሉ። አንዳንዶቹ የእውነት በቃ ለዜጎች ባለኝ አቅም፣ ሙያ፣ ገንዘብ፣ እውቀት ወይም ደግሞ ክህሎት በእነዚህ ደግሞ ማበርከት አለብኝ ብሎ ገብቶ የመጡ ወይም ገብቷቸው የሚመጡ በጎ ፈቃደኞች አሉና እንትኑ ብዙ አልሰረጸም እኛ ሀገር ላይ ከገንዘብ ጋር። አንዳንዶቹ እንደውም ገንዘብ ላይ ብቻ ገንዘብ አለው ብለው የሚመጡ በጎ ፈቃደኞች አሉ። ገንዘብን target ያደረገ የበጎ ፈቃድ አገልግሎት አለ። የእውነት ገብቷቸው ለሌሎች ብርሃን ለመሆን የሚመጡ በጎ ፈቃደኞች አሉ። አንዳንዶቹ ደግሞ ልምድና እውቀትን ቀስሜ የተሻለ ቦታ አገኝበታለሁ ወይም ዝናን አገኝበታለሁ ብለው የሚመጡ አሉ። ግን መሆን ያለበት ትክክለኛው የበጎ ፈቃድ አገልግሎት እኔ ባለኝ እውቀት፣ እኔ ባለኝ ገንዘብ፣ እኔ ባለኝ ሙያ፣ እኔ ባለኝ የተለየ ነገር እኔ ያላገኘሁትን ምናልባት እኔ ያላገኘሁትን ሌሎች ማህበረሰብ የተቸገሩ ማህበረሰቦች ግን እኔ ማበርከት የምችለው ነገር አለ ብለን ለሌሎች የምናደርገው አስተዋጽኦ እና እነሱ በተደረገላቸው ነገር ሲቀየሩ ማየት ያ ነው ትክክለኛ የበጎ ፍቃድ ተግባርም እና ከነሱም ሳንጠብቅ በህሊናችን ብቻ የምንደሰትበት ባደረግነው ነገር እነሱ ሲቀየሩ፣ እነሱ ሲደሰቱ፣ እነሱ ሲለወጡ ማየት ያ ነው በጎ ፈቃደኝነት። እና መሰናክሉ እነዚህ እነዚህ ናቸው። ገንዘብን target ማድረግ፣ አንዳንዶቹ ስለ በጎ ፈቃደኝነት በደንብ ሳይገባቸው መምጣት፣ አንዳንዶቹም ወይም ለሙያ ወይም ለስራ ፍለጋም አድርጎ የማሰብ፣ ግን በጎ ፈቃደኝነት ከዚህ ጀርባ ለሌሎች ብርሃን መሆን፣ እንደ ሻማ እየቀለጡ ለሌሎች ብርሃን መሆን ነው። እነ ሄነሪ ዱናን የቀይ መስቀል መስራችን ስናይ በጣም ሀብታም የነበሩ ሰዎች ናቸው ታሪካቸው። እነ ፍሎረንስ የመጀመሪያዋ ነርስ ብናይ ታሪካቸውን ብናይ አሁን ዛሬ nursing የሚማሩ ሰዎች ይሰጣቸዋል፣ ግን ምን ያህሉን ይተገብሩታል ሁሉ ብለን ልንጠይቅ እንችላለን። እና በጎ ፈቃደኝነትን ዓለም ላይ ጎልተው የታወቁ ሰዎችን ስናይ አላማቸው ገንዘብ አይደለም፣ አላማቸው ዝና አይደለም፣ አላማቸው የሆነ አንድ ነገር አገኛለሁ ብለው ሳይሆን እኔ አድርጌ ሌሎች ይጠቀሙ ነው።
እንግዲህ ያሬድ ወጣት ነህ አንድም ሌላም ደግሞ ወጣት ከወጣቱ የማህበረሰብ ክፍል ጋር ረጅም ዓመታትን ቆይተሃል።
ወጣት ማዕከላት ላይ ሰርተሃል። ከወጣቶች ጋር በጋራ መስራትን እንዴት ነው የምታየው?
መጀመሪያ ወጣትነት እናንሳው። እንግዲህ ስለ ወጣትነት ስናወራ የተለያዩ ዓለም አቀፍ ትርጓሜዎች አሉት። መጀመሪያ ወጣት የትኛው ነው የሚለው ነው። WHO ከ10 ዓመት እስከ 24 ዓመት ወጣት ብሎ ያስቀምጣል። የኢትዮጵያ ወጣቶች ፖሊሲ ደግሞ ከ15 እስከ 29 ዓመት ብሎ ወጣቶች ያስቀምጣል። እኔ በአብዛኞቹን እንቅስቃሴ ሳደርግ የነበረው ቤተሰብ መምሪያ የሚከተለው ከ10 ዓመት እስከ 24 ዓመት በሚለው ነው። ከዛም የዘለሉ ወጣቶች ግን እኔ ጋ ይመጡ ነበር። በዚህ ውስጥ እንግዲህ የተለያዩ ወጣቶች አሉ። መጀመሪያ እኔ ወጣትነትን የብሩህ ተስፋ ጅማሮ ነው ብዬ ነው። በቃ የኔ ፍልስፍና እሱ ነው። ወጣትነት የብሩህ ተስፋ ጅማሮ ነው። ይህን ያዝልኝ። ወጣቶችም ይህን እንዲረዱኝ ይፈልጋል እና ምክንያቱም በቃ ለመሮጥ የምትንደረደርበት ጊዜ ነው። ብዙ ነገርን አሰብ አድርገህ ህይወት ትልቁ መሰረት የሚጣልበት ነው። ብዙ አቅም ያለበት፣ ብዙ የመፍጠር ችሎታ ያለበት፣ ለህይወት ለነገ ለሚኖር ትልቅ ህይወት መሰረት የምጥልበት እድሜ ወጣትነት ነው። በዛውም ደግሞ ፈታኝ ዘመን ነው። የፈተና ዘመን ነው ወጣትነት እና እነዚህ ነገሮች ሁሉ አካቶ የያዘ እድሜ ነው። በጣም ትልቅ energetic፣ በጣም ኃይል ያለው አቅም ያለው ዘመን ነው ወጣትነት። እና በዚህ ውስጥ ሆነ ስትመጣ ብዙ ነገሮች ከታች በተለይም ከአስተዳደግ ወሳኝነት አለው። በእነዚህ ውስጥ ትንሽ ቅርጽ ይዘህ ካልመጣ ድንገት እድሜው ሲፈጠር ማለት ያው እያደግክ ስትሄድ 14 15 ዓመት ላይ የሚፈጠሩ ስሜቶች አሉ። አንደኛ አውቃለሁ ባይነት አለ። እኔ ብቻ ነኝ፣ እኔም ብቻ ራሴን ላዳምጥ የሚል ዘመን ነው። ራስን ብቻ የምትሰማበት ጊዜ ነው። እችላለሁ ምናምን የምትልበት ጊዜ ነው። እና እነዚህ ነገሮች ከታች በእውቀት በአስተሳሰብ እያደጉ ካልመጡ ወደ ገደልም ሊከት የሚችል የእድሜ ዘመን ነው። እና ከወጣቶች ጋር ስሰራ ያጋጠሙ የተለያዩ ወጣቶች ይመጣሉ። አንዳንዶቹ አሁን ያልኩን ይሄን ችኩልነቱን፣ በቃ አውቃለሁ ባይነቱን፣ በቃ የሆነ ላድርግ የሚላቸውን አስተሳሰብ ይዘው ይመጣሉ። ይሄ በእውቀት ያልበለጸገው የወጣትነት እድሜ የምለው ነው። እኔ አንዳንዶቹ ደግሞ በጣም ገብቷቸው ያንን የወጣትነት ዘመን በሰከነ መንገድ ለማለፍ የሚመጡ ወጣቶች አሉና እነዚህን ሁለቱን ለማስታረቅ ነበር የምሰራ የነበረውና የራሴንም ልምድ የራሴንም ተሞክሮ ምናልባት ለኔም ወይም ይሄ የወጣትነት እድሜ ጥሩ መሆን ቤተሰቦች የሰሩት ስራ ሊኖር ይችላል ብዬ አስባለሁ እና ከሌሎች ወጣቶች በማየት፣ ምክንያቱም ብዙ እኛ ሀገር ብዙ በወጣትነት እድሜ ብዙዎች ወዳልሆነ ነገር ውስጥ ይገባሉ፣ ሱስ ውስጥ ይገባሉ፣ ራሳቸውን ለተለያየ ነገር ይጋለጣል፣ ለሲጋራ፣ ጫት፣ መጠጥ፣ ወደ ሴትም በመሄድ ሴትም ወደ ወንድ በመሄድ ያልሆነ አይነት ህይወት የሚጀመርበት ዘመን ነውና እነዚህ ዘመኖች ስለነበሩ የኔ ቤተሰቦች እነዛን ነገር ከማህበረሰቡ ስለሚያዩ፣ የሚገርም በተለይ እናቴ በጣም ነው የምትመክረኝ። ሁልጊዜ ማታ ማታ ሌሎች ባጠፉት እንኳን ይመከር ነበርና ምናልባት ዛሬ ትልቅ ውለታ ውላለች ብዬ ማስባት እናቴ ናት። በቃ የሰፈር ልጆች አጥፍተው ካየች ወይም ሰላም እንኳን ሳይሏት ካለፉ እባክህ ልጄ አደራ የዛሬ ከሌ የሚባል ልጅ አይቻለሁ ሰላም ሳይለኝ አልፏል፣ ሰው ሰላም ሳትል እንዳታልፍ ብላ ማታ ማታ እመከራለሁ። እና ሌሎች ልጆችም አጥፍተው ተጣልተውም ሳይ እኔ የሚገርመው በዚህ ዘመኔ በጣም አንድ እንደው የዩኒቨርሲቲ ተማሪዎች ምናምን እንዲረዱልኝ የምናገረው አንድ quality ብዬ የማስበው ሲጀመር አልጠጣም፣ ምንም አልኮል መጠጥ አልጠጣም፣ ምንም ነገር የለብኝም፣ ሱስም የለብኝም፣ አልኮል የሚባል ነገር አልወስድም እስካሁን እንግዲህ እስከ 27ኛው እድሜ ድረስ ማለት ነው። በዚህ እድሜ ዘመኔ ተጣልቼም ፈንክቼም ተፈንክቼም አላውቅም። ይሄ በጣም የሚገርም quality ነው ለኔ ብዬ የማስበው እና ከሰው ጋር የመጣላት እንትን የለኝም። ብዙ ፈሪ ሆኜ ያደግኩ ይመስለኛልና ፍርሃት ግን አይደለም ለኔ አዋቂነት ብዬ ነው የማስበው። ሰዎች እንደዛ ሊተረጉሙት ይችላሉ። ለኔ ግን በጣም ብልሃት ነው። ከሰዎች ጋር ተስማምቶ መኖር እንድችል አድርጎኛል። እና በወጣትነት ዘመን እነዚህ ነገሮች ይከሰታሉና ብዙ ወጣቶች ያው ሊጣሉም ይመጣሉ፣ ሊጋጩም ይመጣሉ፣ እዛ ሱስ ውስጥ ወድቀው ይመጣሉ። የተለያዩ ወጣቶች ያጋጥሙኛል። በተሻለ መልኩ ከወጣቶች ጋር ተግባብቼ ለመስራት ጥረት አደርጋለሁ። እኔ የምፈልገውን አይነት አቅጣጫ እንዲይዙ ለማድረግ ጥረት አደርጋለሁ። የገባቸውና ያንን መንገድ የተረዱልኝ ተከትለውኝ የመጡ አሉ። አይ የኛ የራሳችን መንገድ ነው የሚያዋጣን ብለውም ደግሞ የቀሩ ብዙዎች አሉ። እና ጥሩ ነገሩ ቤተሰብ መምሪያ ውስጥ ስትገባ አንድ step ወደ ጥላው ነው የምትገባው። ቤተሰብ መምሪያ በጥላ ነው አርማው የሚገለጸውና ወደ ግቢ ሁልጊዜ የምንናገረው ነገር ቤተሰብ መምሪያ ግቢ ገባ ማለት አንድ ሰው ማህበረሰብ ውስጥ ካለው የተሻለ ያስባል፣ የተሻለ ነገር ይረዳል በብዙ ነገር ብለን። ምክንያቱም እዛ ሲመጣ እዛ compound ውስጥ ሲመጣ ብዙ ነገር ያያል፣ መልካም መልካም ነገሮችን ያያል፣ ብዙ ስራዎች ሲሰሩ ያያልና ከነበረበት ህይወት ይቀየራል። ብዙ የተወሰኑ ግን እንደመጡ ይመለሳል።
ውድ አድማጮቻችን፣ ይህ የአዲስ አበባ ዩኒቨርሲቲ የማህበረሰብ ሬዲዮ ጣቢያ በኤፍኤም 99.4 የስርጭት ሞገድ ላይ የሚያስተላልፍላችሁ ሳምንታዊ የጥበባት መድረክ የተሰኘ ዝግጅታችን ነው። ከወጣት ያሬድ ብርሃኑ ጋር ያደረግነው ቆይታ አላበቃም። ሳምንት በተመሳሳይ ሰዓት የሚቀርብ ነው የሚሆነው። እስከ ሳምንት በሰላምና በጤና ያገናኘን። ቸር እንቆይ። የጥበባት መድረክ።